ሁለተኛው ነዳያንንና ጦም አዳሪዎችን መመገብ። የአቡነ ተክለ ሃይማኖት አባትና እናት ጸጋ ዘአብና እግዚአርያ በየወሩ የቅዱስ ሚካኤል ዕለት ነዳያንን ያበሉ ነበር። ገጽ 353 እስከ 354። እንዲሁም አቡነ ተክለ ሃይማኖት ሲወለዱ 378፣ ሲጠመቁ 380፣ ቅስና ሲቀበሉ 400 ገጽ ላይ በደስታ ነዳያንንና ጦም አዳሪዎችን ያበሉና ያጠጡ ነበር። አቡነ ተክለ ሃይማኖትም ለሁሉም ሰዎች መልካም እያደረጉ ያድጉ እንደነበረም ይገልጻል። 406 ላይ ስንመለከት የአቡነ ተክለ ሃይማኖት ወላጆችና ቅዱስ አባታችን ነዳያንንና ጦም አዳሪዎችን በማብላታቸውና በማጠጣታቸው ክርስቲያኖች በክርስቶስ ራስነት አንድ አካል ያላቸው ስለሆነ በተዋሃደ ማንነታቸው ውስጥ እያንዳንዱ ነዳይ የአካላቸው ብልት መሆኑን በተግባር መመስከራቸውን የሚያሳይ ነው። ይሄን ያልንበት ምክንያት አለ። ነዳያንን ማብላት፣ የወደቁትን ማንሳት፣ አረጋውያንን መንከባከብ፣ በአጠቃላይ የበጎ አድራጎት ስራዎች እኛነታችን ከሌሎች ሰዎች ማንነት በተነጠለበት በፍልስፍናዊ እይታ ተመርተን የምንተገብራቸው ሳይሆን በማንነት ደረጃ ከሁሉም ሰዎች ጋር አንድ በሆንበት በነገረ መለኮታዊ ስነ ምግባር መሰረት ላይ ሆነን የምንፈጽማቸው ናቸው። ምክንያቱም እኛነታችን ከሌሎች ሰዎች ማንነት በተነጠለበት በፍልስፍናዊ መንገድ የምንፈጽመው ከሆነ ለግላዊ ጻድቅ ወይንም የራሳችንን ስነ ልቦናዊ እርካታ ለማግኘት ስንል የምንሰራው ይሆናል። ይሄ ምንድን ነው? ለህሊና እርካታ ሰዎችን እንደ መጠቀሚያ፣ ነዳያንን ወይንም ጦም አዳሪዎችን እንደ መሳሪያ፣ እንደ ዕቃ እንጠቀምባቸውና እኛ ልንጸድቅ ወይም ደግሞ የህሊና እርካታ ልናገኝ በውጫዊ ማንነት የምንመለከታቸው ከሆነ፣ በህብረታዊ ህልውና ከሆነ ግን እጄን እያከምኩት ነው፣ የቆሰለውን እግሬን እያከምኩት ነው፣ የሚደማውን ሰውነቴን እየፈወስኩት ነው፣ ከማንነቴ ጋር የተዋሃዱ ስለሆነ። ሶስተኛው ጣዖታትን ማፍረስ፣ አጋንንትን ማውጣት፣ ድውያንን መፈወስ፣ የአማንያንን ማጥመቅ። የአቡነ ተክለ ሃይማኖት እናት እግዚአብሔር በመቶሎሚ ግዛት ስር ሳለች በትልቅ ድንጋይ ጣዖታትን መታ አፍርሳለች። የጣዖት ካህናትንም እንደዚሁ መታቸዋለች 356 ገጽ ላይ። አቡነ ተክለ ሃይማኖትም በዊፋት ወይንም ደግሞ በይፋት በስመ አብ ወወልድ ወመንፈስ ቅዱስ እያሉ በመስቀል ምልክት እያማተቡ አጋንንትን እንደ ጢስ በትነዋል። ገጽ 449፣ 450 ላይ። እንዲሁም በጉራጌ አምልኮ ጣዖትን አጥፍተዋል። ገጽ 456 ላይ። በጋኔን ተይዛ ትሰቃይ የነበረችው የቀፈረ ውድም ልጅን አድነዋል። 465 ላይ። ንጉሱ ሞቶሎሚን ራሱ ለ25 ዓመት ያህል ፈዞና ደንዝዞ ከነበረበት ሁኔታ አድነውታል ወይንም ፈውሰውታል። 480 ላይ። ሌሎች ጋኔን ያደረባቸው ሰዎች እንደዚሁ በጣም በርካታ ነው። ይሄን የመሰሉ ነገሮች መጽሐፉ የተሞላ ነው የእሳቸው ገድል። እነዚህ ጣዖታትን የማፍረስ፣ አጋንንትን የማውጣት፣ ድውያንን የመፈወስና የአማንያንን የማጥመቅ ተግባራት ከእግዚአብሔር ማንነት from the divine being የተነጠለውን ሰብአዊ ማንነት human being የመመለስ ተግባራት ናቸው። በነገራችን ላይ የኛ human being የሚለውና divine being የሰው ማንነት define የሚሆነው ከ divine being ጋር ሲዋሃድ ነው human being መሆን የሚችለው እንጂ፣ ምክንያቱም እግዚአብሔር ካለመኖር ወደ መኖር ያመጣን ስለሆነ ልክ ከእግዚአብሔር ስንለይ ከ being ወደ non being የምንመለስ ነው፣ ወይም ደግሞ out of nothing ተፈጥረን ወደ nothing የምንመለስ ነው። ስለዚህም ይህ ተግባር ሁሉ ከእግዚአብሔር ማንነት ተነጥለው የነበሩ ሰዎች፣ በጣዖታት በተለያዩ አምልኮት ተለይተው የነበሩ ሰዎችን ወደ ማንነታቸው የመመለስ ተግባር ነው። ምክንያቱም ከማንነታቸው ከተነጠሉ ሕያዋን አይደሉም፣ ፈራሾች፣ ሟቾች ስለሆኑ። ነገረ መለኮታዊ ስነ ምግባር ደግሞ የሚያመለክተው ድርጊትን ሳይሆን ማንነት ላይ ስለሆነ አቡነ ተክለ ሃይማኖት የተጸነሱበት ቀንና በሰንበት ቅጠል በጥሰው መብላታቸው ሁለት ትንሽ ወጣ ያሉ ነገሮችን እናገኛለን። በነገራችን ላይ ዛሬ መጋቢት 23 ነገ መጋቢት 24 ነው። እንደ መጽሐፉ በተለይ የተለያዩ ምንጮች እንደሚያስረዱት ዛሬ በ12ኛው በ1200 አባታችን ተወለዱ የሚለውን ማስረጃ ከወሰድን ዛሬ አባታችን ከተጸነሱ 810ኛ ዓመት ላይ ነው ያለነው። ስለዚህ በመጽሐፉ ላይ እንደተገለጸው አቡነ ተክለ ሃይማኖት የተጸነሱት አብይ ጾም በሚውልበት መጋቢት 23 ወይንም ያው ዛሬ እንዳየነው መጋቢት 24 ነው። ይሄ ደግሞ አብይ ጾም የሚውልበት ቀን ነው እና እንዴት በጾም ወቅት የስጋዊ ተራክቦ ያደርጋሉ የሚል ጥያቄ ያስነሳል።
እንዲሁም ደግሞ ቅዱስ አባታችን በሰንበትም ቢሆን መልካምም ይሁን ክፉ፣ የሚመርም ይሁን የሚጣፍጥ ሳይመርጡ የዱር ቅጠል እየበጠሱ ይበሉ እንደነበረ ይገልጻል። እንዴት በሰንበት ቀጥፈው ሊበሉ ቻሉ የሚል እንደ ክርስቲያን እንደ ቅዱስ አባት የሚል ጥያቄ ሊነሳ ይችላል። ደራሲው ጥሩ አድርጎ በመጽሐፉ ላይ አስረድቷል፣ ማስረጃዎችን ጭምር አቅርቦ። ወላጆቻቸው በጾም የፈጸሙት ተራክቦና አባታችን በሰንበት ቅጠል እየበጠሱ የመብላታቸው ድርጊት ንጹሕ ወይንም እርኩስ የሌለበት ተግባር መሆኑን ማየት የምንችለው ድርጊትን ሳይሆን ኩነትን ስንመለከት ነው። ድርጊትን ካየን ድርጊቱማ ያው ሕግ ተላልፈዋል ነው የምንለው። ማንነት ላይ ከተመለከትን ግን ቅዱስ ነው፣ ንጹሕ ነው ማለት እንችላለን። ወላጆቻቸውም ሆኑ አባታችን ከድርጊታዊ ጠባይ ይልቅ ማንነታዊ ደረጃ ላይ ነው ያሉት። አሁን እነሱ ቅዱሳን በመንፈስ ሕግና ፈቃድ እንጂ በስጋ ሕግና ፈቃድ የሚኖሩ አይደሉም። የስጋን ሕግ የምንጠብቀው ወደ መንፈሳዊ አኗኗር ለመሻገር ነው። በአንድ ጊዜ ወደ መንፈሳዊ አኗኗር ከደረስን በኋላ ግን ስጋዊ ሕግ ወይንም ደግሞ ስጋዊ ስርዓት አያስፈልገንም፣ ከዛ በላይ ያለን ስለሆነ ይሄ ነው አንዱ ነጥብ። የመጨረሻው ምናልባትም ከመጨረሻው ደግሞ አንድ ቀደም ያለች ሙታን ማስነሳት ወይንም ደግሞ በሞት ላይ ስልጣን ያለው ሆኖ መገኘት። ይህንንም በብዙ መጽሐፍ ቅዱሳዊ መጽሐፎቻቸው ማስረጃ ውስጥ እናገኘዋለን። ብዙ ሰዎችን ከሞት እንዳዳኑ ወይንም ደግሞ እንደፈወሱ የሚያስረዳ ገጾቻቸውን ከመጥቀስ ወደ ነጥቡ ልሻገር። እንደ አቡነ ተክለ ሃይማኖት ያሉ በነገረ መለኮታዊ ስነ ምግባር የሚኖሩ ሰዎች የራሳቸው ማንነት ቀድሞውኑ ሞት ከማያገኘው ከሕያው እግዚአብሔር ጋር በኩነት የተዋሃደ ስለሆነ የክፋት ምንጭ የሆነውን ሞት ማስወገድ የሚችሉበት ስልጣን አላቸው። ስለዚህ ሞትን ያሸነፉ በስነ ምግባራዊ ቋንቋ ወይንም መልካም ወይንም ጥሩ የምንላቸው ሳይሆን ቅዱሳን ነው የምንላቸው። ሞትን ያሸነፉ ሰዎች ሁሉንም ስነ ምግባራዊ እሴቶችን የተላበሱ ናቸው። ስለዚህም ሰዎች በባህሪያቸው ከጊዜያዊነት ከፈራሽነትና ከሟችነት ከተለየ ክፋትን፣ ኃጢአትን ወይንም ደግሞ እርኩሰትን ሊፈጽሙ የሚችሉበት ምክንያት የላቸውም። ባህሪያቸው already ሞትን አሸንፏል። ሞትን ካሸነፍን ለኃጢአት ለክፋት የሚገዛ ሰውነት የለንም። ግንዱን ከቀደስነው ቅርንጫፎች ሁሉ ቅዱሳን ናቸው። ፍሬዎች ሁሉ ቅዱሳን ናቸው። የቅዱስ አባታችን ፍጹም ትህትና በመንገድ ላይ ያገኙት አንድ መነኩሴ ከደብረ ዳሞ ወጥተው ወደ አባ በጸሎተ ሚካኤል ገዳም ወዳሉበት መንገድ ሲሄዱ አንድ መነኩሴ አግኝተው ነበር እና አብረው ሲሄዱ መነኩሴው አባታችንን በሰረገላ የምትሄድ መስሎኝ ነበር ይላቸዋል። አብረው ሲሄዱ ለየት ያለ ነው የእሳቸው አካሄድ። እንደዚሁም ሰው ነህ ወይንስ መልአክ ነህ የሚል ጥያቄን በተደጋጋሚ ያነሳል። እሱ ብቻም አይደለም፣ አባ በጸሎተ ሚካኤልም ራሳቸው መልአክ ነው ወይንስ ሰው ነው እያሉ ሲጠይቋቸው እንደውም አባታችን አንድ ወቅት ይሄ ጥያቄ ሲደጋገምባቸው እኔ እንዴት መልአክ እሆናለሁ? መሬትና አመድ ነኝ፣ ከሰዎችም መካከል ኃጢአተኛና በደለኛ ነኝ እንጂ ብለው እያለቀሱ እንደውም እየፈሩ ለምን እግዚአብሔር ክብሬን ገለጥክብኝ፣ ሰዎች እንዲያውቁኝ ለምን አደረግክ ብለው እግዚአብሔርን ጭምር እየወቀሱ ፍርሃት ይሰማቸው ነበር። የቅዱሳን ክብራቸው ሲገለጥ ካገኘነው ክብር እንወርዳለን እንጠፋለን ብለው ስለሚያስቡ ወዲያው ፍርሃት ይሰማቸዋል። ፍርሃቱም ደግሞ ወደ ለቅሶ ይወስዳቸውና ማልቀስ ይጀምራሉ። ያቺ የለቅሶ እንባ ታጥበዋለች፣ ውስጣቸውን ታስተካክለዋለች። ስለዚህም ይሄንን እናገኛለን። በእርግጥ የመነኩሴውና የአባ በጸሎተ ሚካኤል ምስክርነት ቅዱስ አባታችን ከሰብአዊ አነዋወር ወጥተው መላካዊ ሕይወትን የተላበሱ ወይንም በመጽሐፉ ላይ እንደተገለጸው ኢትዮጵያዊ ሱራፊ መሆናቸውን ያረጋግጣል። ይሄ በጣም ትልቅ ማስረጃ ነው። እንዲሁ ዝም ብሎ እኛ ስለፈለግን ስለወደድን አይደለም። ዝም ብለን ክንፍ ስለንላቸው ወይንም ደግሞ መልአክ ናቸው ያልነው አጠገባቸው የነበሩ ሰዎች ያዩት ማስረጃ ነው። እንደ ሰው አይደለም። አረማመዳቸው፣ አኗኗሯቸው መልአካዊ ነገር ይታያቸው ነበር። ስለዚህ ያ መንፈሳዊ አነዋወራቸውን በእርግጥም በምድር ያሉ ሰማያዊ፣ በስጋ ያሉ መንፈሳዊ አባት መሆናቸውን የሚያስረዳ ነው። ከሁሉ በላይ በቅዱስ አባታችንና በአባ በጸሎተ ሚካኤል መካከል ያለ የመከባበርና የትህትና ሕይወት እጅግ የሚማርክና የሚያስተምር ነው። ቅዱስ አባታችን እንደ ትላንት ጸበል ረጭተው ተፈውሶ የነበረው ሰው መልሶ ሰይጣን ይይዘውና ወደ አባ በጸሎተ ሚካኤል ይዘውት ይመጣሉ። አባ በጸሎተ ሚካኤልም ደግሞ ቅዱስ አባታችንን ጠርተው ትላንት እኮ ረጭተው የነበረ ሰው ነው፣ አሁንም እንደገና እባክህ አብዷልና አጥምቀው ይሏቸዋል። ቅዱስ አባታችንም የለም አንተ እርጨው፣ አንተ ከኔ ትበልጣለህና ብለው መልሰው ደግሞ ወደ አባ በጸሎተ ሚካኤል ይልኩታል። አባ በጸሎተ ሚካኤል ደግሞ በብፁዕ ተክለ ሃይማኖት ጸሎት ተፈወስ ነው ያሉት። በራሳቸው በእግዚአብሔር ስም ማድረግ ይችላሉ፣ ግን የቅዱስ አባታችንን ክብርና ቅድስና ስለሚያውቁ በአቡነ ተክለ ሃይማኖት ጸሎት ተፈወስ ብለው የእሳቸውን ስም ጠርተው ነው ያጠመቁት። ያን በሽተኛም ደግሞ ያን ጊዜውኑ ተፈወሰ፣ ሰገደም ይላል። ትዕቢት ወይንም ራስን ከፍ ማድረግ ከሰው ልጅ ኩነታዊ ማንነት ጋር አብሮ አይሄድም። ይሄ ኩነታዊ ማንነታችን አይፈቅድልንም። ይሄ በልዕልና በትዕቢት የመኖር ነገር አይስማማም። ይሄ በእርግጥ ሰው በእግዚአብሔር መልክና አርአያ የተፈጠረ ስለሆነ ክቡር ነው። ይሁን እንጂ ሰው ያለው ክብር ተሰጥቶት እንጂ የባህሪው አይደለም። ሰው ክቡር የሚሆነው በባህሪው ክቡር ከሆነ ከእግዚአብሔር ማንነት ጋር ወይም በኩነት ወይም በማንነት አንድ ሲሆን ብቻ ነው። ስለሆነም በስጦታ ያገኘነውን ክብር በባለቤትነት ገንዘቤ ነው ብለን ምንድነው ክሌም ማድረግ አንችልም። በባህሪያችን እኛ አፈርና ትቢያ ነን፣ አመድ ነን። አባታችን አቡነ ተክለ ሃይማኖት እንደተናገሩት ቤተ ክርስቲያን የሰው ልጅ በሀብት፣ በእውቀት፣ በስልጣን፣ በመንፈሳዊ ስጦታ ምንም እንኳን ባለጸጋ ቢሆን በእግዚአብሔርም ቢሆን በሰው ዘንድ ክብር ሲያገኝ ራሱን ዝቅ ማድረግ ወይንም መካድ እንዳለበት የምታስተምረው በስነ ምግባራዊ ጠባይ ሳይሆን ትህትና ከአፈር የተፈጠረ ማንነታችን ጋር የሚስማማ ባህሪ ስለሆነ ነው። ባህሪያዊ ስለሆነ ነው። ማንነታችን ስለሆነ ስነ ምግባራዊ ነገር ብታረገው አይደለም። ያለሱ የኛ ማንነት አይገለጽም። ትዕቢትም የኛ መልክ አይደለም። ትህትና ደግሞ የተፈጠርንበት መልካችን ወይንም ደግሞ ማንነታችን ነው። ይህ ፍጹም ትህትና በሁለቱም ቅዱሳን አባቶች ሕይወት ውስጥ በስፋት ተገልጿል። ስለዚህ አመለካከታችንና ሕይወታችን በነገረ መለኮታዊ ስነ ምግባር ከተመራ ለአፈር የቀረበ ደካማ ማንነታችንን እናስታውሳለን። ስለሆነም ሌሎች ሰዎችን ከኛ አሳንሰን ወይንም ከኛ ጋር አስተካክለን ከምንመለከትበት እይታ ወጥተን ራሳችንን ዝቅ አድርገን የምናይ እንሆናለን። ደካማነታቸውን በሚያምኑና ወንድሞቻቸውን ከራሳቸው በላይ አክብረው በሚመለከቱ ሰዎች ውስጥ የእግዚአብሔር ኃይል ይገለጣል። አሁን እንዳየነው በሁለቱ ቅዱሳን አባቶች ውስጥ ያን ጊዜ ሕመምተኞች ይፈወሳሉ፣ ሕዝብ ይቀደሳል፣ ሀገር ይፈወሳል። አመሰግናለሁ። እግዚአብሔር ይስጥልኝ።